ፕሮጀክት ተቀርጦ መስኖ ሲለማበት ቆይቶ ትንሽ በተለያየ ባለመግባባት ምክንያት ነው ተቋርጦ የቆየው። አሁን ላይ ግን የህዝቡም የመንግስትም አላማ ወደ አንድ ሆኖ አጋጣሚውን ይሄ ከህልውና ዘመቻው ጋር ታያይዞ የተለያዩ ጠላቶች እኛን እየወረሩና የእኛን ሰው እያሳደዱት ያለ ቢያንስ ስንዴ በመለመናችንና ስንዴ ላይ ጠንክረን ሰርተን ራሳችንን ባለመቻላችን ከመሆኑ ጋር ተያይዞ ይሄ መስክ ከብት ነው የሚውልበት፣ የአህያ ሾህ ምናምን ነው የሚበቅልበት። ይሄ መስክ እንደዚህ ከሆኑ ከሚቀር እኛ ስንዴ አምርተን አርሰን ስንዴ አምርተን ነገ ላይ ራሳችንን ከቻል ከስንዴ ልመና ከወጣን ነገ ተነገ ወዲያ አገራችንን ከስንዴ ልመና ወጣ ራሷን ከቻለች ጠላት ላይወራትም ስለሚችል ይሄንን ስንዴ ማዝመር አለበት በሚል ህብረተሰቡም ራሱ መከረ። ወርደሩን ጠብቆ ደግሞ ወደ በላይ አካል ወደ ህግ ጠየቀ። የበላይ አካልም ህዝቡም ወደ አንድ ሆኖ ይሄ ስንዴ እንድንዘራ ያው ማዳበሪያና ዩሪያኛ ብንሆንም ስንዴ ምርጥ ዘር ስንዴ መንግስት አቅርቦ ዛሬ እዚህ ላይ መዝራት ላይ እንገኛለን።
በእውነት ዘንድሮ ግብርና በመከታተል አሰለጠነን፣ አሳመነን። ብዙ ሽማግሌዎች አሉ ተኔ ባሱ ምንም መስሎ አልታያቸውም። አሁን እኔ እንኳ እርግጥ እዚህ አንዳንድ የአፈር ምርምሮች ሲሰሩ ስለማይ በጣም ደስ ይለኛል እና እንደዚህ የተገፋበት መንግስት እንሻሻላለን ብዬ አስባለሁ። በእውነት አሁን ይህንን በሚመጣው ሳምንት ጀምረን ያው ውሃ እናጠጣለን፣ ተነገ ጀምረን እናዘጋጃለን። ለወደፊት ደግሞ መንግስት ይህንን በማየት ተሰጠን በጣም በበለጠ አምርተን እንጠቀማለን ብዬ አስባለሁ።
ስሜ አዲሱ ካሳ እባላለሁ። የማቻከል ወረዳ ግብርና ልማት ጽሕፈት ቤት ኃላፊ ነኝ። ያው ወረዳችን በከፍተኛ የውሃ ሀብት ያለበት ወረዳ ነው። ከዚህ ጋር ተያይዞ በነባር ወደ 1652 ሄክታር በመስኖ ሊለማ የሚችል መሬት አለን። ከዚህ ውስጥ ወደ 475 ሄክታር የሚሆነውን ስንዴ ለማልማት በእንቅስቃሴ ያለንበት ደረጃ ነው ያለው። እስካሁን ባለንበት ሁኔታ እንግዲህ ወደ 232 ሄክታር መሬት በበጋ ስንዴ የሸፈንበት ሁኔታ አለ። አሁንም ቀጣይ በማሳ ዝግጅት፣ በዘር አቅርቦት አርሶ አደሩን እየደገፍን ያለንበት ሁኔታ አለ። ከዚህም በላይ በዚህ ሳምንት አጠቃላይ እቅዳችንን ለመሸፈን እንቅስቃሴ እያደረግን ነው ያለ። እንደምታዩት አርሶ አደሩም የወረዳ ሙያተኛውም አመራሩም ይህንን ስራ እየደገፈ ያለበት ሁኔታ ነው ያለ አሁን ላይ።